ሰላም፣ ዛሬ የማቀርብላችሁ ሩሮዩኒ ኬንሽን ክፍል 3ን ሲሆን በክፍል 2 መጨረሻ ኮዋሩ ከሺሺዮ መርከብ ላይ ተጥላ ኬንሽን በማዕበል በሚያንገላታው ባህር ውስጥ ሲያስሳት ከዛም ራሱን ስቶ ባህር ጫፍ ላይ ወድቆ ነበር ያቆመው። ብዙም ሳይቆይ አንድ ማንነቱ ያልታወቀ ግለሰብ ኬንሽን ወዳለበት በመቅረብ አፋፍሶ ወሰደው። ትዕይንቱ ወደ ኋላ ይመልሰናል። አንድ ደሴት ላይ አንድ ልጅ ጦርነት በተካሄደበት ቦታ ላይ አስክሬኖቹን ለመቅበር እየሞከረ ነው። በዚህ ሰዓት አንድ ሰው ተመልክቶ ለምን እንደዚህ እንደሚያደርግ ይጠይቀዋል። ልጁም የሰው ልጅ ክቡር በመሆኑ ከነክብራቸው ለመቅበር እየሞከረ መሆኑን አሳወቀው። ሰውየው በጣም ተገርሞ ስሙን ሲጠይቀው ልጁ ስሙ ኬንሽን መሆኑን ተናገረ። ወደፊት ሲያድግም ታላቅ ሳሙራይ የመሆን ከፍተኛ ፍላጎት እንዳለው ካወቀ በኋላ ይህ ሚስጥራዊ ሰው ኬንሽንን አብሮት ወደ ቤቱ እንዲሄድ ጋበዘው። ሰውየው ሂኮ ሱጂሮ የተባለ ታላቅ ሳሙራይ ሲሆን ኬንሽን ሲያድግ ታላቅ ሳሙራይ እንዲሆን እንደሚያሰለጥነው ቃል ገባለት። ከትውስታው ሲመለስ ኬንሽን ራሱን ባሮጌ ቤት ውስጥ አገኘው። የመምህሩ ቤት ነበር። ሶጂሮን እንዳየው አብራው የነበረች ሴት ካለች ጠየቃት። እሱም ኬንሽንን ብቻውን እንዳገኘው አስረዳው። ጨምሮም ኬንሽን ለ3 ቀናት ራሱን ስቶ እንደነበር ሲገልጽለት የኮዋሩ በሕይወት መኖር ተስፋ እያስቆረጠው መጣ። ቀጥሎም ኬንሽን እስካሁን ያላስተማረውን ሂተን ሚትሱሩጊ የተባለውን ሚስጥራዊ የሰይፍ ቴክኒክ እንዲያስተምረው መምህሩን ጠየቀ። ሺሺዮን ለመበቀል አሁን ካለው ችሎታ በይበልጥ መጨመር እንዳለበት ያውቃል። ሶጂሮም የኬንሽንን ጥሩ ልብ ስለሚያውቀው ተስማማ። ነገር ግን ቴክኒኩን ከማስተማሩ በፊት የኬንሽንን ችሎታዎች መጀመሪያ ምን ደረጃ ላይ እንዳሉ ማወቅ ፈለገ። በተመሳሳይ ሰዓት በቶኪዮ የባህር ዳርቻ ላይ መንገደኞች የሺሺዮን ትልቅ የጦር መርከብ በማየታቸው ተደናግጠው ሌሎቹን ነዋሪዎች ለማስጠንቀቅ ወደ ከተማው ሮጡ። የጦር መርከቡ በቶኪዮ ባህር ዳርቻ ላይ ከሰፈረ በኋላ ብዙ መድፎችን ተኮሰ። በዚህም ምክንያት ነዋሪዎቹና ፖሊስ መኮንኖች ራሳቸውን ለማዳን በፍርሃት ሸሹ። ብዙ ውድመትም ደረሰ። በሌላ ትዕይንት ሚሳኦ ቀደም ሲል በአኦሺ ጥቃት ከባድ ጉዳት የደረሰበትን ኦኪናን ማዳን ችላለች። ኦኪናን እንዲህ በአሰቃቂ ሁኔታ ለመጉዳት ይጨክናል ብላ አላሰበችም። በዚህ ምክንያት ከዚያ ክስተት ጀምሮ በአኦሺ ላይ በጣም ተናዳ ለበቀል ተነሳስታ ነበር። በተመሳሳይ ሰዓት ጦር መርከቦቻቸው በቶኪዮ ባህር ዳርቻ ላይ ያቆሙት የሺሺዮ ወታደሮች ለመደራደር ሂዶ ሃራቡ የተባለውን የመንግስት ተወካይ ለማነጋገር ጥሪ ያደረጉለት። በድግሱ ወቅት ሺሺዮ ወዲያውኑ ጥያቄ አቀረበ። ኬንሽንን አሳልፈው ከሰጡትና በፊታቸው ከገደሏቸው ቶኪዮን በጭራሽ እንደማያጠቁ ቃል ገባ። እነዚህን ሁኔታዎች ሲሰማ ሂዶ ቶኪዮንና የጃፓንን መንግስት ለማዳን ሲል ኬንሽንን መስዋዕት ከማድረግ ውጭ ሌላ ምርጫ አልነበረውም። ብዙም ሳይቆይ ኬንሽንን የትም ቦታ የተመለከተው እንዲጠቁምና እንዲያዝ በሚል ፎቶውን በተለያዩ ቦታዎች ማሰራጨት ጀመሩ። ከዚያን ቀን ጀምሮ ኬንሽን በይፋ በመንግስት የሚፈለግ ወንጀለኛ ሆነ። ዜናው ወደ ማሰልጠኛ ወዲያው ነበር የደረሰው። ሳኖሱቅና ሌሎቹም በመንግስት የተወሰደው ውሳኔ በጣም አዝነዋል። ኬንሽንና ኮዋሩ የት እንዳሉ ስላላወቁ ተጨንቀዋል። ይሁን እንጂ ይህ መልእክት የኬንሽንን በሕይወት መኖር ስላረጋገጠላቸው ትልቅ ተስፋም ሰጥቷቸዋል። በተጨማሪም ኮዋሩ እንደተገኘችና በአሁኑ ጊዜ በሆስፒታል ውስጥ ሕክምና እየተደረገላት መሆኑን ሲሰሙ ወዲያው ደህና መሆኗን ለማጣራት ወደ ሆስፒታሉ ሮጡ። ሆስፒታል ሲደርሱ ከፍተኛ ትኩሳት እንዳላትና ራሷን ለረጅም ጊዜያት እንደሳተች ልትቆይ እንደምትችል ተረዱ። በሌላ በኩል ኬንሽን አሁንም የእንጨት ዘንግ ብቻ በመጠቀም የሚዋጋውን መምህሩን ለማሸነፍ ጠንክሮ እየሞከረ ነው። በሶጂሮ ጥቃቶች በተደጋጋሚ ቢወድቅም ተስፋ ሳይቆርጥ መዋጋቱን ቀጥሏል። በዚህ ስልጠና ወቅት ድብደባውም የድሮ ትውስታዎችን ቀሰቀሳቸው። ብዙም ሳይቆይ ሶጂሮ ይህንን ልምምድ መለማመድ የፈለገው ማንን ለመግጠም አስቦ እንደሆነ ጠየቀው። ኬንሽንም ሺሺዮ የተባለ አደገኛ ሳሙራይ መሆኑንና አይቶት የማያውቀው አይነት ጥንካሬ እንዳለው ጋርዶች እንኳን በሰይፍ ፍልሚያ አሸንፈውት እንደነበር ገለጸለት። ስለዚህ አሁን ለማሸነፍ የራሱን ሕይወት መስዋዕት ማድረግ እንኳን ቢኖርበት ፈቃደኛ መሆኑን ተናገረ። እነዚህን ቃላት ከሰማ በኋላ ሶጂሮ የሂተን ሚትሱሩጊን ቴክኒክ በሚቀጥለው ቀን እንደሚያስጀምረው ቃል ገባለት። ቀጥሎም ቴክኒኩን ከማስተማሩ በፊት እስካሁን ባደረጋቸው ውጊያዎች ሁሉ ስህተቶቹን እያመላለሰ እንዲያስታውስ ጠየቀው። ምሽቱንም ቴክኒኮቹ ላይ ምን ችግር እንደነበረበት እስኪነጋ ድረስ አሰበ። ሆኖም መልሱን ሊያገኘው አልቻለም። ጠዋት ላይ ሶጂሮ ስለታም ሰይፍ በመስጠት ምን ችግር እንደነበረበት ለማሳየት በቁም ነገር እንዲፋለሙ ጠየቀ።
በዚህ ውጊያ ላይ ሶጂሮ ኬንሽንን ለመግደል ያቅሙን ሞክሯል። እሱም ብዙ ተደብድቦ ሊሞት ሲቃረብ ስህተቱ በመጨረሻ አወቀ። እስካሁን ባደረጋቸው ውጊያዎች ሞትን ፈጽሞ አይፈራም ነበር። ካዋሩ ወደ ህይወቱ ከገባች ጀምሮ ግን ይህ ማንነቱ ተቀይሯል። ሶጂሮ ያለፈው ስህተቶቹ የፈጠሩበት ጸጸት ኬንሽንን ደካማና ሞትን የማይፈራ እንዳደረገው አብራራው። ቀጥሎ ሞት መፍራቱ ድክመት አለመሆኑንና የበለጠ ጠንካራ ለመሆን ስለ ደስታውና ስለሚወዳቸው ሰዎች እያሰበ እንዲዋጋ መከረው። በሌላ ትዕይንት ሳኖሱኬ ካዋሩ ራሷን ስታ ተኝታበት ወደ ነበረው አልጋ አመራ። ሆኖም ያላሰበው ክስተት ነበር ያጋጠመው። ካዋሩ ክፍሏን ለቃ ወጥታ ኬንሽንን ለማግኘት ብቻዋን ወደ ባህር ዳርቻው መንገድ ጀምራለች። ሳኖሱክና ያይኮም በድንጋጤ ወደ ባህር ዳርቻው ሮጡ። እንዳገኟት የቶኪዮ ፖሊስ ኬንሽንን እየፈለጉት መሆኑን ሰምታለች። ስለዚህም አብሯት እንዲያፈላልጉ ጠየቀቻቸው። ወደ ኬንሽን ስንመለስ አሁን በመምህሩ እርዳታ አደገኛውንና ሚስጥራዊውን የሰይፍ ቴክኒክ ሙሉ ለሙሉ ተምሯል። ስልጠናው እንደጨረሰ ምስጋናውን አቅርቦ የሶጂሮን ቤት ለቆ ሊሄድ ሲል ሚሳኦ ድንገት ቦታው ላይ በመገኘት ያልጠበቀውን የምስራች አበሰረችው። ካዋሩ አሁንም በሕይወት አለች። በተጨማሪም መንግስት አስሮ በሺሺዮ ፊት ሊገለው እያደነው መሆኑን አሳወቀችው። ከዚያ በኋላ ኬንሽንና ሚሳኦ ወደ ቶኪዮ ከመሄዳቸው በፊት ኦኪናን ለማግኘት በመወሰን ወደ ማሰልጠኛው አመሩ። ቦታው ላይ ሲደርሱ ግን ኦኪና ቦታውን ለቆ ኬንሽንን ለመግደል እየፈለገው ወደ ነበረው አኦሺ ወደ ተባለው ሳሙራይ መሄዱን ተረዳ። አኦሺን እንዳገኘው የበቀል መንገዱን ለመጨረሻ ጊዜ እንዲያቆም ቢመክረውም ባለመስማማቱ ጸቡ ተጀመረ። ሆኖም ኦኪና በሚያሳዝን ሁኔታ አካሉ ገና ሙሉ ለሙሉ ባለማገገሙ በቀላሉ ተረታ። በዚያው ቅጽበት ኬንሽን ከሚሳኦ ጋር በመሆን ወደ ቦታው ደረሰ። በበቀል የታወረው አኦሺም ዘሎ ወደ ፍልሚያው ገባ። በዚህ መሃል ሚሳኦ ኬንሽን እንዳይጎዳ ለመርዳት ብትሞክርም በቀላሉ መሬት ላይ ዘረራት። ይህ ክስተት ኬንሽንን ቀየረው። በመጨረሻም አኦሺን መግደል ሳያስፈልገው አሸነፈው። ከዛም ወደ ማሰልጠኛው አመራ። ከፍልሚያው እስኪመለስ ተጨንቃ የነበረችው ሜጉሚ በደስታ ልትቀበለው ስትወጣ የኬንሽንን የተዘበራረቀ ስሜት ስትመለከት ከዋሩ ያስቀመጠችለትን ቀይ ሸሚዝ ሰጠችው። ነገር ግን ባልተጠበቀ ሰዓት የቶኪዮ የፖሊስ ኃይል ማሰልጠኛውን ከበበው። ኬንሽን ለተወሰነ ሰዓት ቢፋለምም ማናቸውንም መጉዳት ባለመፈለጉ በፈቃደኝነት ራሱን አሳልፎ ሰጠ። በሌላ ትዕይንት ሆጂ የተባለው አማካሪው በሺሺዮ አካል ላይ ያሉት ቁስሎች በከባድ ፍጥነት እየተባባሱ እንደሆነና ለረጅም ጊዜ መዋጋት እንደማይችል አስጠነቀቀው። ከ15 ደቂቃ በላይ ለመዋጋት ከወሰነ ሰውነቱ በሳት ተያይዞ እንደሚሞትም አስረዳው። ወደ ኬንሽን ስንመለስ ፖሊሶች አስረውት ጠቅላይ ሚኒስትር ሂዶ ፊት አቅርበውታል። ሺሺዮ ከተማቸው ላይ ጥቃት እንዳይሰነዝር ያላቸው ብቸኛ አማራጭ እሱን መስዋዕት ማድረግ በመሆኑ ለድርጊታቸው ይቅርታ ጠየቁት። ሺሺዮና ወታደሮቹ ፊት ለመግደልም ወደ ተቀጣጠሩበት የባህር ዳርቻ ወሰዱት። የቶኪዮ ነዋሪዎች ከዋሩና ሌሎች ጓደኞቿን ጨምሮ ግድያው ወደሚካሄድበት ቦታ ላይ ተሰበሰቡ። በተመሳሳይ ሰዓት ከዋሩ የኬንሽንን ስም መጥራቷንና ግድያው እንዲቆም መጮኋን ቀጥላለች። ሁሉም ከተሰበሰቡ በኋላ የኬንሽንን ጭንቅላት በሰይፍ ለመቁረጥ ተዘጋጁ። ነገር ግን ባልታሰበ ሰዓት ገዳዩ የኬንሽንን እጆች ፈቶ ለሁሉም ማንነቱን አሳወቀ። ለህዝቡም መንግስት ምን እያደረገ እንደሆነና ሺሺዮ እንደፈለገ እያዘዛቸው መሆኑን አጋለጠ። ይህ ንግግሩ ትልቅ ተቃውሞ ሲያስነሳ በመንግስት ወታደሮችና በሺሺዮ ወታደሮች መካከል የነበረው ውጊያም ተጀመረ። ሳኖሱኩም ውጊያውን ተቀላቅሎ የማኮቶን ሰዎች እንዲያሸንፍ ረዳው። ቀጥሎ ምንም ጊዜ ሳያጠፉ ኬንሽንና ሳኖሱክ ከቀሩት የፖሊስ ኃይሎች ጋር ወደ ሺሺዮ የጦር መርከብ ሲሄዱ ሳይቶና ሌሎች በቶኪዮ ባህር ዳርቻ ላይ አሁንም የቀሩትን የሺሺዮ ወታደሮች መዋጋታቸውን ቀጠሉ። ወደ ሺሺዮ የጦር መርከብ እንደገቡም ፊት ለፊታቸው ያገኙትን በሙሉ ድባቅ እየመቱ ወደ ዋናው ቢሮ ተንደረደሩ።
ሳኖሱክ በ10 ሰይፎች ጦር ሰራዊት ውስጥ ከነበሩት ሳሙራዮች አንዱ በሆነው ማንሱክ ጋር ከባድ ውጊያ ሲያደርግ፣ ኬንሽን ደግሞ ከዚህ ቀደም ሰይፉን የሰበረውን ሳጂሮን ፊት ለፊት ተጋፈጠ። ከመምህሩ በተማረው አዲሱ ቴክኒክም በውጊያ ውስጥ የበላይ በመሆን እግሩ እስኪሰበር ድረስ ሳጂሮን ቀጠቀጠ። ውጭ ላይ የጃፓን መንግስት በሺሺዮ የጦር መርከብ ላይ መድፍ እንዲተኩስ ለወታደሮቹ ማዘዝ ጀመረ። ሳይቶ ግን ኬንሽን አሁንም በመርከቡ ላይ እንዳለ አሳውቆ ወዲያውኑ አስቆማቸው። ይሁን እንጂ የወታደሮቹ አዛዥ በሰጠው ትዕዛዝ መሰረት በመርከቡ ላይ መተኮሳቸውን ቀጥለዋል። በሌላ በኩል ኬንሽን እና ሺሺዮ ሲጠብቁት የነበረው ፍልሚያ ለማድረግ ፊት ለፊት ተገናኙ። በውጊያው ሺሺዮ ከሰይፉ በጣም ትኩስ የእሳት ነበልባል ማውጣት እንደሚችል ተገነዘበ። በዚህ ቅጽበትም ሳይቶ ወደ ጦር መርከቡ ደረሰ። ሳኖሱክም አብሮት በመሆን በየተራ ተረባረቡበት። ማንም ያልጠበቀው ግን አኦሺን ነበር። ሺሺዮ ብቻውን ቢዋጋም በውጊያው ውስጥ የበላይነትን በመያዝ አራቱንም በየተራ ረታቸው። ብዙም ሳይቆይ የሺሺዮ ረዳት የሆነችው ዩሚ 15 ደቂቃ በማለፉ ሺሺዮ የውጊያውን የጊዜ ገደቡን እንዳለፈና ሰውነቱ ቀስ በቀስ እየሞቀ መሆኑን ተገነዘበች። ስለዚህ ኬንሽንን ውጊያውን እንዲያቆም መለማመጥ ጀመረች። ሆኖም ባልተጠበቀ ሰዓት የኬንሽንን መዘናጋት ሲመለከት ምንም ሳያቅማማ በድንገት ኬንሽንን ለመውጋት ተወረወረ። ሰይፉ ግን የዩሚንም አካል ጨምሮ በመውጋቱ በዛው ሰከንድ ሕይወቱ አለፈ። ሺሺዮ አስክሬኗን ተሸክሞ አንድ ጥግ ካስቀመጣት በኋላ ኬንሽንን ለመጨረስ ተዘጋጀ። ይህን ክስተት ሲመለከት ደሙ በመፍላቱ ኬንሽን ያለውን ኃይል ሁሉ አሟጦ ለመጨረሻ ጊዜ ተፋለመው። ከረጅምና አድካሚ ውጊያም በኋላ ኬንሽን በመጨረሻ ከመምህሩ በተማረው የሂተን ሚትሱሩጊ ቴክኒክ ተጠቅሞ በአንድ ምት የማኮቶን አንገት ቆረጠው። ቀድሞውንም እየሞተ የነበረው ማኮቶ በከፍተኛ ሙቀት ምክንያት አካሉ እየተቃጠለ የዩሚን አካል ወደ ደረጃው አናት ተሸክሞ ወጣ። ኬንሽንና ሳኖሱክ በቶኪዮ ባህር ዳርቻ ላይ ሲደርሱ ጠቅላይ ሚኒስትር ሂዶና የጃፓን ባለስልጣናት ተቀብለው ለሳሙራይ ሰላምታ ሰጡ። ሂዶ የኬንሽንን ጀግንነት ሁሉም በተሰበሰቡበት ካወጀ በኋላ ስሙ ለታሪክ እንደሚወሳ ቃሉን ሰጠ። በፊልሙ መጨረሻ ኬንሽንና ጓደኞቹ በካሚያ ማሰልጠኛ ተመልሰው በመጨረሻ ለካዋሪ ያለውን ጥልቅ የፍቅር ስሜት በሚገባ ገልጾላት ይህንን አዲስ ሕይወት ሲጀምሩ ከጎኑ እንድትሆን ጠየቃት።
እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።